ሰላም ሰላም፣ ሁላችሁም የዚህ አዲስ የህይወት ሚስጥር የሚለው ቻናል ቤተሰቦች በያላችሁበት የተለያየ አገር እንዲሁም ደግሞ በየትኛውም አይነት የህይወት ሁኔታ ውስጥ የምትገኙ ሁላችሁም ወገኖቻችን ሰላማችሁ ብዝት ይበል። እንዴት ዋላችሁ? እንዴት ሰነበታችሁ? እንዲሁም እንዴት ከረማችሁ? ሰላም ነው ወይ? በያላችሁበት አማን ይሁንላችሁ። አማናችሁ ብዝት ይበል። እንግዲህ የፈጣሪ አምላክ መልካም ፍቃድ ሆኖ ዛሬም በድጋሚ እንደዚሁ እድሜ ለቴክኖሎጂ፣ ለቴክኖሎጂ ምስጋና ይግባና ዳግም እንዲሁ በማህበራዊ ህይወት ዙሪያ በአዲስ አርዕስት ዳግመኛ ለመወያየት አዲስ ምክረ ሀሳብን፣ አዲስ ግንዛቤን ያስጨብጣችኋል። በየዕለት ዕለት የህይወት እንቅስቃሴያችንም ደግሞ ህይወታችንን ከማሻሻል፣ በህይወታችን ላይ አስደናቂ የሆኑ ለውጦችን ያስጨብጠናል፣ ይመግበናል ብዬ ያዘጋጀሁትን ፕሮግራም ነው ዛሬ ይዤላችሁ የቀረብኩት። እንደ ሁሉም የዚህ ቻናል ፕሮግራሞች፣ የዚህ ቻናል ምክረ ሀሳቦች፣ የዚህ ቻናል አጀንዳዎች ዛሬም same thing እንደዚሁ በማህበራዊ ህይወት ውስጥ ወሳኝ የሆነ እጅግ በጣም መሰረታዊ ከሆነው የህይወት አርዕስት ውስጥ አንዱን ይዤላችሁ መጥቻለሁ። አብረን ስለሚኖረን ቆይታ ደግሞ አመሰግናለሁ። እንግዲህ ሁላችንም እንደምናውቀው ወይም እንደምንረዳው አንድን ነገር ጣዕሙን ለይቶ ለማወቅ መቅመስ ግድ ይላል። መቅመስ ግድ ይላል። ጣዕሙን ለይቶ ለማወቅ፣ ምሬቱን፣ ጣፋጭነቱን ለይቶ ለማወቅ መቅመስ ግድ ይላል። እንደዚሁ መቅመስ ስንል የግድ በምላስ ብቻ የሚቀመሱ የህይወት ጉዳዮች ላይኖሩ ይችላሉ። በማህበራዊ ህይወት ውስጥ ያሉ ጉዳዮች በምላስ ብቻ የማይቀመሱ ብዙ የህይወት ቅምሻዎች አሉ። አንዳንዶቹ ወደን ነው የምንቀምሳቸው፣ አንዳንዶቹ ደግሞ ሳንወድ እንቀምሳቸውና በዛ ውስጥ የምንማርበት፣ በዛ ውስጥ በጎ ነገር ለነገ ህይወታችን ይዘን የምንወጣበት ብዙ የህይወት ገጠመኞች አሉ። ብዙ የህይወት አቅጣጫዎች አሉ። ሁሌ እንደምላችሁ ህይወት ሚስጥር ናት። በህይወት አራት ነጥብ ማድረግ አይቻልም። ምክንያቱም ህይወት በውስጧ ዘላለማዊ አይጨበጤነትን ያካተተች ናት። አትጨበጥም፣ ህይወት አትጨበጥም። ምክንያቱም ህይወትን ብዙ ጊዜ እኛ ስለማናስተውል፣ ስለማንረዳ ነው እንጂ ህይወት ሁል ጊዜ በሷ ተረተር ነው የምንፈሰው። በእርግጥም ህይወትን መጋፋት፣ ወንዙን መጋፋት አያስፈልግም። ከወንዙ ጋር አብሮ መፍሰስ ነው። ምክንያቱም ህይወት ሁል ጊዜ የራሷ የሆነ አቅጣጫዊ ሂደት አላት። አቅጣጫዊ ሂደት አላት። ስለዚህ ለዛ ነው አቅጣጫው የቱ ጋር ጀምሮ የቱ ጋር እንደሚጨርስ፣ ወዴት እንደሚቀለስ የማናቀው፣ አናቅም። ህይወት ሚስጥር መሆኗን እንግዲህ በሃይማኖት መጽሐፍቶች ላይም በቅዱስ ቃሉም እንዲሁ ይናገራል። I think እርግጠኛ ባልሆንም ቁርአን ላይም ይናገራል። በሃይማኖት መጽሐፍቶች ላይ፣ በቀደሙት ሃይማኖት መጽሐፍቶች ላይ ህይወት ሚስጥር መሆኗን ይናገራል። በእርግጥ ህይወት ሚስጥር ናት ብሎ literally ባይናገርም ግን እዛ ጋ ያለው context አውዱን ስታዩ፣ ለምሳሌ እንኳን አንድ ብጠቅስ፣ ለመጥቀስ ቢቻል፣ ስለ ነገ አትጨነቁ ለቀኑ ክፋቱ ይበቃዋልና ይላል። ይሄ ምን ማለት ነው? በማታውቀው ነገ ዛሬ አትጨነቅ ማለት ነው። ነገ የራሱን ክፋት ይዞ ይመጣል። የራሱን በረከት ይዞ ይመጣል። የራሱን የህይወት አቅጣጫ ይዞ ይመጣል። ነገ ሚስጥር ናት። ነገ ሁልጊዜ ሚስጥር ናት። ስለዚህ ህይወት ሚስጥር መሆኗን ብዙ ቦታ ላይ ተገልጿል። በቅኔያዊ መንገድም ተገልጿል። Word for word ቃል በቃሉም ተቀምጧል። በዚህ መሰረታዊ ሀሳብ መንደርደሪያ ይህቺ የምንኖራትን ህይወት፣ እቺ እየኖርናት ያለችውን ህይወት ምን ያህል አምነናት ነው የምንኖረው የሚለውን ነው ዛሬ የምንወያየው። ለዚች ለምንኖራት ህይወት ምንም አይነት ህይወት ይሁን፣ ህይወት ብዙ አይነት ነው። ህይወት ብዙ አይነት ነው። የሁላችንም ሰዎች ህይወት ብዙ አይነት ነው። አንዳንዱ እንደ አቅማችን ይወሰናል። የምትኖረው ህይወት በአቅምህ ይወሰናል፣ በኪስህ ማለት ነው፣ በኢኮኖሚ። አንዳንዱ ደግሞ በአመለካከትህ ይወሰናል። ስለዚህ በሁለት አቅጣጫዊ መንገድ ህይወት ከአንዳችን ወደ አንዳችን የተለያየ መልክ አላት። ነገር ግን እቺ የምንኖራትን ህይወት በቅጡ ከመረዳት አንጻር፣ እቺ የምንኖራትን ህይወት በጥልቀት ከመገንዘብ አንጻር ህይወትን ምን ያህል በእምነት እንኖረዋለን የሚለውን ነገር ሁላችንም ራሳችንን እንድንፈትሽ የሚያደርግ ነገር ነው። ከየራሳችን የህይወት አርዕስት ላይ እንኳን ብንነሳ በየየዕለቱ ኑሯችን ላይ ሁል ጊዜ ፍርሃት አለ። ፍርሃት ጣልቃ ይገባል። ነገን መፍራት፣ በእጅህ ላይ ያለውን ነገር መፍራት፣ በኪስህ ውስጥ ያለውን ገንዘብ በራሱ መፍራት፣ አካውንትህ ውስጥ ያለውን፣ በባንክ አካውንትህ ውስጥ ያለውን ገንዘብ መፍራት፣ ፍርሃት አለ። ፍርሃት አለ። በእጅህ ላይ ባለው material፣ በእጅህ ላይ ባለው ንብረት፣ በእጅህ ላይ ባለችው ሚስትህ ላይ፣ በእጅህ ላይ ባሉ ልጆችህ ላይ በተሰጡ ስጦታ ብዙ አይነት ነው። የገንዘብ ስጦታ አለ። ህይወት ዘርፈ ብዙ የሆኑ ስጦታዎችን፣ በረከቶችን ይዛ ነው ወደኛ የምትመጣው፣ ከዚህ በፊትም እንዳልኳችሁ። ስለዚህ ለዛች ህይወት፣ ለዚህ ለምንኖረው ህይወት ምን ያህል credit ኡን እንሰጣለን? ትኩረት የሚያሻ ነገር ነው። ትኩረት በሰጠነውና በተገነዘብነው መልክ ነው ለምስጋና ልባችን የሚዘጋጀው። ስለዚህ የሚሰጡን ነገሮች ዘርፈ ብዙ ሆነው ሳሉ አሁን እንደጠቃቀስኳቸው በዛ ላይ ፍርሃት አለ። ፍርሃት አለ። Even በእጃችን ላይ ባለው ነገር ነው የምንፈራው። በሌለው ነገር፣ ፕላን ባደረግነው በተመኘነው ነገር ብቻ አይደለም። ይሳካል አይሳካም፣ መቼ ነው የሚመጣው፣ ይዘገይብኛል ወይ፣ ላይመጣልኝስ ይችላል ወይ የሚለው ነገር ብቻ አይደለም የሚያስፈራን። እውነታውን ከመገንዘብ አንጻር፣ በጥልቀት ከመረዳት አንጻር በእጃችን ላይ ባለው ነገር ሁሉ ፍርሃት ጎልቶ ይታያል። ፍርሃት አለ። በንብረታችን ላይ ሊሆን ይችላል። እጆቻችን ላይ ባሉ ንብረቶች ሊሆን ይችላል። በባንክ አካውንታችን ውስጥ ባለው የገንዘብ መጠን ሊሆን ይችላል። ይብዛም ይነስም ኪሳችን ላይ ባለው የገንዘብ መጠንም ሊሆን ይችላል። ፍርሃት በሁሉም የህይወታችን ጉዳዮች ላይ ጣልቃ እየገባ እናየዋለን። ስለዚህ ህይወትን ምን ያህል ነው በእምነት የምንኖራት? ነገን ከመፍራት አንጻር ስለ ነገ የሚፈራ ሰው፣ ስለ ነገ አብዝቶ የሚጨነቅ ሰው ፍርሃት ተከትሎ ይመጣል። ፍርሃትና ጭንቀት፣ ጭንቀትና ፍርሃት የአንድ ሳንቲም ሁለት ገጽታ ናቸው። የአንድ ሳንቲም ሁለት ገጽታ ናቸው። ስለዚህ ምን ያህል ህይወትን በእምነት እንኖራለን? ወይም በሌላ ቋንቋ ምን ያህል ህይወትን በሙላት እንኖራለን? በሙላት የምንኖረው ምን ያህል ደረጃ ነው? በምን ያህል percent ህይወትን በሙላት እንኖራለን የሚለው ራሳችንን ልንጠይቅ ግድ ይላል። ብዙዎቻችን ወደ ቤተ እምነቶች ብዙ ጊዜ በእግራችን ልንሄድ እንችላለን። ያ ግን በህይወት ላይ ያለንን እምነት እርግጠኛ ሊያደርገው ላይችል ይችላል፣ ላይችል ይችላል። ለዚህ ብዙ proof ማቅረብ ይቻላል። እግር ወደ ቤተ እምነቶች ስለተመላለሰ ብቻ በህይወት እፎይታ ይገኛል ብለን አራት ነጥብ ማድረግ የማንችልበት ብዙ evidence ኦች አሉ። ብዙ ሰው ወደ ቤተ እምነት ይመላለሳል። እምነት የሚለውን ያዙልኝ። እምነት የሚለው ላይ underline አድርጉልኝ። ወደ ቤተ ምን እምነት፣ ቤተ እምነት በእግር በጣም መመላለስ አለ። ግን ህይወት ላይ ሲመጣ፣ ሲኖር፣ ከዛ ከቤተ እምነቱ ተመልሶ ኑሮ ላይ ሲመጣ ግን በምንድን ነው? አብዛኛው በፍርሃት ነው፣ በጥርጣሬ ነው፣ በጭንቀት ነው፣ በፍርሃት ነው። ስለዚህ ምን ያህል ነው ህይወትን በምላት የምንኖራት? ምን ያህል ነው ህይወትን የምናምናት? ብዙ ጊዜ አሳዛኝ የሆነው ነገር፣ መሆን የማይገባው ነገር እንደምናየው፣ ለዚህ ምንም ብዙ ምስክር መሰብሰብ አያስፈልግም። ህይወትን በምላት፣ ህይወትን በእምነት ጥግ ድረስ መኖር የማንችል ከሆነ ሁል ጊዜ ለህይወት የሚያስፈልጉን ነገሮች ከፊት ነው የሚቀድሙት፣ እኛ ደግሞ ከኋላ ማለት ነው። አስባችሁታል? ሰው የሚያክል ክቡር ፍጡር ለሰው ተብሎ፣ ለሱ ተብሎ የተፈጠሩ ነገሮች ከፊት፣ ከዛ ያ ሰው ተብሎ ለሱ የተፈጠሩለት ሰው የሚባለው ክቡሩ ደግሞ ከኋላ ከኋላ እነዛን ነገሮች በመከተል ደረስኩበት አልደረስኩበት፣ ያስኩት አመለጠኝ አላመለጠኝ እያለ ከኋላ እንደተከተለ ይኖራል። እንጀራ ከፊት፣ ሰው ከኋላ። ስለዚህ ይሄ ህይወትን በእምነት ከመኖር ጋር ምን ይመስላል ነው። ህይወትን በምላት ከመኖር ጋር ምን ይመስላል? ይሄ ነው። ወዴት ነው የምናስጠጋው? ህይወትን በእምነት ከመኖር ጋር ነው የምናስጠጋው ወይስ ህይወትን በፍርሃት ከመኖር ጋር ነው የምንመድበው? ስለዚህ በየትኛው ጎራ ነው ያለ ነው የሚለው ነገር እዚህ ጋር ጥያቄ ምልክት ያስቀምጣል። ትልቅ ጥያቄ ምልክት። እምነት ህይወትን በምላት መኖር ማለት ነው። እምነት ማለት እነዚህ የተለያዩ ቤተ እምነቶች የቆሙት ህንፃው ማለት አይደለም፣ አይደለም። ወይም ደግሞ doctrine ን መከተል፣ ዝም ብሎ doctrine ኑን መከተል ማለት አይደለም እምነት ማለት። ወይ ደግሞ እምነት ማለት attendance አይደለም። እምነት ማለት በህይወት የምትኖረው ነገር ነው። ህይወትን በሙላት መኖር ማለት ነው። አንድ ሰው ልቡ በሚኖረው ህይወት ግጥም ብሎ ከሞላ፣ በእምነት ከሞላ፣ ልቡ በእምነት ከሞላ ህይወትን በምን ይኖራታል? በምላት ይኖራታል። ይሄ ሰው ህይወትን በእምነት ይኖራል ብለን ማስቀመጥ እንችላለን። በህይወት እምነት እንዲኖረን የሚያደርጉ ብዙ ነገሮች በዙሪያችን ነው ያሉት። በዙሪያችን ህይወትን በእምነት እንድንኖራት የሚያደርጉ ብዙ ነገሮች አሉ በዙሪያችን። ከተፈጥሮ መማር እንችላለን። ህይወት በምንም አይነት አጋጣሚ እንትን ጎሎብኝ ነው፣ ነዳጅ ስለተወደደብኝ ነው ዛሬ ያልደረስኩላችሁ፣ ዝናቡን ይዤ ቶሎ ያልመጣሁት ነዳጅ ተወዶብኝ ነው፣ እዛ ጋር ትራፊክ አቆሞኝ ነው፣ whatever፣ እንደዚህ አይነት ተልካሻ ምክንያቶችን አምጥታ ወደኋላ ቀርታ ወይም የሚያስፈልገንን ነገር አስቀርታብን አታውቅም። ፀሐይም ደግሞ እንደዛ ወደ እናንተ እየመጣሁ እንደዚህ እኮ ጎሎብኝ ነው፣ እንደዚህ ስላልመጣብኝ ነው ብላ ምክንያት አታቀርብም። ህይወት ሁልጊዜ ምንድናት? ታማኝ ናት። ይሄንን በዙሪያችን መረዳት እንችላለን። ግን ልባችን በእምነት ሙሉ ነው ወይ? በእምነት ላይ የተመረኮሰ ህይወትን መኖር እንድንችል ህይወትን ምን ያህል እናምናታለን? ጥያቄው እዛ ነው፣ መልሱም እዛ ጋር ነው የሚመጣው በተግባር ማለት ነው። ምን ያህል ነው ህይወትን የምናመች የምንኖራትን ህይወት ምን ያህል እናምናታለን ነው። ለምሳሌ አንድ ሰው ማታ ተኝቶ ጠዋት እንደገና እንደ አዲስ ሰው ለመነሳት ምንድን ነው guarantee ው? ከራሱ አንጻር ምንድን ነው guarantee ው? ምንድን ነውስ ዛሬ ማታ ሲተኛ መሽቷልና እንግዲህ በዛ ምሽት የሚሰራ ነገር ካልሆነ፣ ነገ ከሆነ የሚፈጸመው ጉዳዩ፣ የዛሬ ሳምንትም ከሆነ የሚፈጸመው ጉዳዩ፣ ነገ ያንን ነገር አሳክቶ ነገሩን ጨራርሶ ከዛ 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 እያሉ በቀናት ሂደት የሚያደርጋቸውን ነገሮች እንደሚያደርጋቸው አድርጎ የሚተኛው በምን guarantee ነው? በምን guarantee ነው? ምንድን ነው guarantee ው? ምንድን ነው ያ warranty ው ምንድን ነው? ህይወት ታማኝ ስለሆነች ነው። በቃ ሌላ አይደለም። ህይወት ለእኛ ምንድናት? ታማኝ ናት። ባለፈው እንዳልኳችሁ በከትላንትና ወዲያው ቪዲዮ ላይ የትምህርት ርዕስ ላይ ህይወት ስንል አምላክ ማለት ነው። አምላክ ስንል ህይወት ማለት ነው። ህይወት የሚለው ሁለቱንም ነገር ጠቅልሎ የያዘ ነው። ህይወት በአምላክ ውስጥ አለች፣ አምላክ በህይወት ውስጥ አለ። ሁለቱም ተመጋጋቢ ናቸው፣ ሊነጣጠሉ አይችሉም። ስለዚህ በህይወት ውስጥ ያለን እምነት፣ በህይወት ውስጥ የምንኖረው መኖር፣ ይሄ የምንኖረው ህይወት ምን ያህል በምላት የተሞላ ነው? በምላት ነው ወይ የምንኖረው? ህይወትን በእምነት ነው ወይ የምንኖራት? ምክንያቱም ብዙ ጊዜ ስታዩ ያለውም የሌለውም ሰው፣ የሞላለትም ያልሞላለትም ሰው፣ ህይወት ብዙ አይነት ነው ብያችኋለሁ። ሁሉ ሰው ሞልቶለት አይደለም የሚኖረው። ሁሉ ሰው ደግሞ ተመሳሳይ ያልሞላለት ሰው አይደለም። Up and down አለ፣ ደረጃ አለ፣ level የሚባል ነገር አለ። የየራሱ ምክንያት ቢኖረው ግን በሁለቱም የህይወት ደረጃ ላይ በሚኖሩ ሰዎች ላይ ፍርሃት አለ። በህይወት ሙሉ እምነት የለም። በእርግጥ ነው ብዙ factor ኦች አሉ፣ ብዙ factor ኦች አሉ። የፖለቲካው መገለባበጥ፣ ፖለቲካው በራሱ የሚፈጥረው crisis፣ ምስቅልቅል፣ ውጣ ውረዱ፣ ያ ሁሉ ሰዎች በእርግጥ እምነት እንዳይኖራቸው፣ even ለመኖር ራሱ፣ በቃ በህይወት ለመኖር ራሱ ጥያቄ ምልክት ሊፈጥርባቸው የሚችል ብዙ ምክንያቶች አሉ። ከፖለቲካው እንኳን ብንነሳ፣ ምክንያቱም አብዛኛውን የሰው ልጅ ህይወት ምስቅልቅሉን የሚያወጣው ፖለቲካ ነው። በዓለም ደረጃ ይሄ የሰው ልጅን ህይወት በመኖርና ባለመኖር አደጋ ውስጥ ሁል ጊዜ የሚያስገባው ፖለቲካ ነው። ዓለምንም የሚበጠብጠው ፖለቲካ ነው። ፖለቲካ ነው። ለዚህ ምንም ጥርጥር የለውም። እንግዲህ ምናልባት እንደየግንዛቤያችን እንደየአረዳዳችን ይወሰናል። ያ እንዳለ ሆኖ ግን እምነት ምን ያህል ኃያል እንደሆነ ከመረዳት አንጻር ግን ስንመጣ በዛ ኃያል በሆነው እምነት ልብ ላይ ሞልቶ ህይወትን በሙላት እንድትኖር ከሚያደርገው ኃያል ከሆነው እምነት አንጻር ስንነሳ ግን በዛ ኃያል በሆነው እምነት ውስጥ ምን ያህሎቻችን እንኖራለን? ይሄንን ህይወት፣ ይሄ የምንኖረውን ህይወት ምን ያህል በዛ መንፈስ ውስጥ እንኖረዋለን የሚለው ጥያቄ ምልክት ውስጥ የሚገባ ይሆናል ማለት ነው። ምክንያቱም ያ ያለውም የሌለውም የሞላለትም ያልሞላለትም ሁል ጊዜ በፍርሃት ነው የሚኖረው። ፍርሃት ደግሞ የእምነት ተጻራሪ ነው። ፍርሃት የእምነት ተጻራሪ ነው። እምነት የፍርሃት ተጻራሪ ነው። ሁለቱም ተጻራሪ ኃይሎች ናቸው። ስለዚህ እቺ የምንኖራትን ህይወት ምን ያህል በምላት እንኖራታለን? የፖለቲካው ምስቅልቅል ቢመጣ፣ የተለያዩ ማህበራዊ ቀውሶች ቢከሰቱ፣ በግለሰብ በቤተሰብ ደረጃ ብዙ ነገር ሲከሰቱ ምን ያህል በእምነት እንሻገራቸዋለን? እነዛን ሁኔታዎች በእምነት አሸንፎ ለመሻገር ያለን የእምነት ደረጃ ምን ይመስላል? ምክንያቱም በእኔ እምነት ስለ ስንት ነገር ይጸለያል። እስኪ ንገሩኝ። ስለ ስንት ነገር ይጸለያል? ስለ ስንት ነገር ነው የምንጸልየው? በምስጋና የሚታለፍ ነገር አለ። በምስጋና፣ በእምነት የሚታለፍ ነገር አለ። ለበጎ ነው ተብሎ የሚታለፍ ነገር አለ። ህይወትን ዙሪያ ገባውን የምንኖረውን ህይወት ከመገንዘብ አንጻር፣ እኔ አሁን ከግንዛቤ አንጻር፣ ከአረዳድ አንጻር፣ ለህይወት፣ ለዚች ለምንኖራት ህይወት ካለን ቅርበት አንጻር ነው የምናገረው ያለሁት። ይሄ ሃይማኖታዊ ጽሁፎችን ወይም ደግሞ ሃይማኖታዊ ጽሁፍ ስላችሁ ይሄ ሃይማኖታዊ የሆነ እንትንን መሰረት አድርጌ አይደለም። ከግንዛቤ አንጻር እሱ እንዳለ ሆኖ፣ ቅድም የጠቀስኩት ለዛ ነው። መልካም ሆኖ ሳለ ግን ከግንዛቤያችን አንጻር፣ ህይወትን ከመታዘብ አንጻር፣ ህይወትን ዙሪያ ገባዋን እለት ከእለት በእያንዳንዷ ማይክሮ ሰከንድ ውስጥ የምንኖራት ህይወት ምን ያህል እኛን በምን ደረጃ በእምነት ደረጃ ውስጥ እንድንመላለስ አስችላናለች? ከትዝብታችን አንጻር፣ ከመረዳታችን አንጻር፣ ከማስተዋላችን አንጻር። ምክንያቱም ስለ ስንቱ ነገር ተጸልዮ ይቻላል። ብዙ ጊዜ ደግሞ ስታዩ ጸሎቶቻችን ፍርሃትን መሰረት ያደረጉ ናቸው።
አንድ ነገር ሲከሰት ፍርሃቱ ይመጣና ያንን ፍርሃት ለማስወገድ ጸሎት ነው የሚደረገው። ግን አንድ የሆነ ቦታ ላይ ተቆርጦ አይቆምም። ሁሌ ነው። ነገ ደግሞ ሌላ አዲስ ነገር፣ የሚያስፈራ ነገር ከመጣ ወደ ጸሎት ይኬዳል። አሁን ችግሩ የሚያስፈራ፣ የሚያሳዝን ወይ የሚያስጨንቅ ነገር ስለመጣ ነው ወይ ነው? መምጣቱ አይደለም። እኛ ሁል ጊዜ በዛ ነገር በቃ በፍርሃት ውስጥ የምንኖረው ህይወት ነው። ስለዚህ ፍርሃትን አስወግዶ ህይወትን በምላት በእምነት ከመኖር አንጻር ለውጥ ያስፈልጋል ነው። ለውጥ ያስፈልጋል። ምክንያቱም ህይወትን በሙላት፣ ህይወትን በእምነት መኖር ዘና ያደርጋል። ነፍስን ሀብታም ያደርጋል አላልኩም። መቼም ዘመኑ ሀብታም የመሆን በሽታ ነው የወረረው። ሀብታም እንዴት ሀብታም እሆናለሁ? ሀብታም መሆን ችግር ባይኖረውም ማለት ነው። እኔ ሁሌ እንደምላችሁ ቅዱስ ቃሉ ላይ ምን ይላል? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋት ምን ይጠቅመዋል? ዛሬ ከምንወያይበት ህይወትን በምላት፣ ህይወትን በእምነት ከመኖር አንጻር ስናየው፣ አዎ፣ በፍርሃት ያለውም በፍርሃት ሌላ የሌለውን ነገር ለመጨመር ሲኳትን በፍርሃት ነው። ይሄ ያልቅብኝ ይሆን ወይ? ይሄ ይሄድብኝ ይሆን ወይ? ምናልባት መደብ አልባ ስርዓት ይመጣና ባንኬ ውስጥ ያለው ገንዘብ አደጋ ውስጥ ይገባ ይሆን ወይ? ባንኮች ገንዘብ ማበደር አቁመው በኋላ ኩባንያዎች ስራ ያቆሙ ይሆን ወይ? ምናምን በሚል ጭንቀት ሀብታሙ እንቅልፍ የለውም። ስለዚህ ሁሉ ነገር ሞልቶለት፣ ሁሉ ነገር በዝቶለት እያለ በዙሪያው ግን ህይወትን በፍርሃት እየኖራት ነው። ስለዚህ ያ በፍርሃት የሚኖር ህይወት ምን አይነት ህይወት ነው ነው? ዞሮ ዞሮ የሚመጣው እዚህ ቃሉ ላይ ነው ማለት ነው። ሰው ዓለሙን ሁሉ ቢያተርፍ፣ ሰውየው ዓለም ላይ ያለውን ነገር ቁራቁምቦ፣ እኔ ቁራቁምቦ ነው የምለው፣ የዚህ ዓለም ቁራቁምቦ ነው የምለው። ምክንያቱም ነገ ጠዋት ጥለኸው ነው የምትሄደው። በ1 ሜትር ጣቃ ጨርቅ ተጠቅልለህ ምንም ነገር ሳትይዝ ነው የምትሰናበተው። ማምሻውን ነው እዚህ የምንቆየው። ሲነጋ ሂያጆች ነን፣ እንግዶች ነን። ለዛ ነው እኔ ስደተኛ ምናምን ምናምን የሚለው ነገር ብዙ ትኩረትም አልሰጠው። ምክንያቱም ቅዱስ ቃሉ ላይ ምንድን ነው የሚለው? በዚህ ምድር ላይ ስትኖሩ ስደተኞችና መጻተኞች ናችሁ። ምንድን ነው? Calm down እንድትሆን ነው። ባለህ ነገር ተደስተህ ረጋ ብለህ በቃ wherever you go፣ የዛም ሂድ እዛም ሂድ ወደዛም ሂድ ወደዛም ና፣ አንተ በዚች ምድር ላይ ምንድን ነህ? Migrant ነህ፣ መጤ ነህ። ልክ እንደ እንግዳ ነው መኖር ያለብህ እዚህ ምድር ላይ። እንግዳ ቤትህ ሲመጣ እንዴት ነው? እንደ ቤቱ እንደ ቤቱ አይሆንም። ስርዓት አድርጎ ነው እስኪሄድ ድረስ፣ ሰዓቷ ደርሳ እስኪሄድ ድረስ በሰላም በስነ ስርዓት ገብቶ በስነ ስርዓት ነው የሚወጣው። ስለዚህ እዚህ ምድር ላይ እንደዛ አይነት ህይወት እንዲኖረን ነው። ያ ግን ምንድን ነው ነው? ህይወትን በሙላት እንድትኖራት ነው። ይሄንን ከተገነዘብክ፣ ይሄንን ከተገነዘብሽ፣ በዚህ ዓለም ላይ ያለውን ቁራቁምቦ ስትሰበስቢ፣ ልትሰበስቢ ስትኳትኚ፣ ላይታች ስትይ፣ ላይታች ስትል ስትኳትን፣ ህይወትን በሙላት ሳትኖራት፣ ህይወትን በእምነት በመኖር ያሉትን ትሩፋቶች ሳትቋደስ፣ ነፍስህን ሰላም ሳትሰጣት፣ እንዲሁ እንዳባከንካት እንዳስጨነቅካት ወደ ሀገር ልትሄድ ነው ማለት ነው። ከዛ ተኖረና ተኖረና ተሞተ ይባላል። ግን በትክክል ነፍስህ በሙላት ይሄንን ዓለም ይሄንን ህይወት ኖራዋለች ወይ ነው። ስለዚህ በእምነት መኖር፣ ህይወትን በእምነት መኖር ወይም ህይወትን በሙላት መኖር የሚለው ነገር የትኛው ጎራ ላይ ነን የሚለው የየራሳችንን ልንፈትሽ ግድ ይላል። ምክንያቱም ዞሮ ዞሮ point ኡ የሚመጣው ምንድን ነው? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋት ምን ይጠቅመዋል? ነፍሱን ግን ቢያጠፋት ማለት ይሄ ያልኳችሁ ክው ክው ነው። በቃ ልብ እንደተንጠለጠለ እምነት ሳይኖረው ሚሊዮኖች ይኖሩታል። ሚሊዮኖቹ እንዳይጎድሉ በዚህ ይጨነቃል። እምነት የለውም። ከዛ ደግሞ መልሶ ሚሊዮኖቹን እንዴት ወደ ቢሊዮኖች አደርሳለሁ የሚለው ደግሞ እሱም ከፍርሃት ጋር የተያያዘ ሩጫ ነው። ስግብግብነቱ ምናምኑ ምናምኑ እንዳለ ሆኖ ማለት ነው። እና ህይወትን በምላት ከመኖር አንጻር ህይወትን በእምነት እየኖርናት ነው ወይ? ቅድም እንዳልኳችሁ እግሮች ወደ የቤተ እምነቶች ይሮጣሉ። እግሮች ወደ የቤተ እምነቶች ይኳትናሉ፣ አላቆሙም። ጥሩ ነው። ያንን እየተቃወምኩ አይደለም። ግን ህይወት ላይ ሲመጣስ ነው ካልተኖረ ብያቸዋል። ያ ቤተ እምነት የሚለውን፣ እምነት የሚለውን አስምሩበት። እኔ ስለ እምነት ነው የማወራው ያለሁት። በእምነት የተሞላ ህይወት፣ በምላት የሚኖር ህይወት፣ በምላት፣ በምን ምላት? በእምነት ምላት የሚኖር ህይወት፣ ቢጎልም ባይጎልም፣ ቢገኝም ባይገኝም፣ ቢመችም ባይመችም፣ ቢቆረቁርም በእምነት የመኖር የልባችን የእምነት ደረጃ ምን ደረጃ ላይ ነው ያለው? በእርግጥ በእምነት ነው ወይ ይህችን ህይወት የምኖራት ብለን ራሳችንን እንድንጠይቅ የሚያደርጉ ነገሮች ናቸው። ቅድም እንዳልኳችሁ unfortunately ከዚህኛው ጎራ ውጪ ከሆንን ለዛ ነው ሁል ጊዜ እንጀራ ከፊት ሰው ከኋላ፣ እንጀራ ከፊት ሰው ከኋላ ነው መኳተኑ ያለው። ይሄ መኳተን ሰው ነው ከፊት መሆን ያለበት። ሰው ከፊት እንጀራ ከኋላ ነው መሆን ያለበት። በምን? ጥልቅ በሆነ ጠንካራ በሆነ እምነት። በምን ላይ? በህይወት ላይ፣ በህይወት ላይ። ስለዚህ ከዚህ አንጻር የትኛው ጎራ ላይ ነን ብለን ራሳችን እንድንፈትሽ ያስፈልጋል። ምክንያቱም ይሄ እምነት የሚባለው ነገር የሁሉንም ማህበራዊ ህይወታችንን ጠቅልሎ የሚይዝ ነገር ነው። ቅድም እንዳልኳችሁ ሁሉ ነገር ለስንቱ ነገር ተጸልዮ ይቻላል። በእምነት የምትሻገረው ነገር አለ። ምንም ጸሎት የማያስፈልገው፣ ምንም ልመና አያስፈልገውም። በይቻላል መንፈስ የፈጠረኝ አምላክ ይሄን ነገር ያሻግርልኛል፣ ከዚህ ነገር ያሻግረኛል፣ ከዚህ ነገር ያወጣኛል፣ ይሄን ነገር ያሳካልኛል ብለህ በእምነት የምትጠብቀው ነገሮች አሉ። ከዛ ምን ይሆናል? አንተ ሰው እንደ እምነትህ ይሁንልህ ይላል። የእምነትን ኃይል መረዳት ያስፈልጋል። በእምነት ለመኖር፣ ይህንችን ህይወት በእምነት ለመኖር፣ በምልአት ለመኖር ስለ እምነት ኃይል፣ the power of faith፣ ግንዛቤ ያስፈልጋል፣ መረዳት ያስፈልጋል፣ ጥረትም ያስፈልጋል። ምንድን ነው እምነት? በእምነት ውስጥ ያለው ኃያል ነገር ምንድን ነው? ሚስጥሩ ምንድን ነው የሚለውን ነገር እንደየ እምነታችን እንደየ አረዳዳችን መገንዘብ ይቻላል። እኔ ከህይወት ነው የምረዳው ስለ እምነት። ህይወት፣ እቺ የምኖራት ህይወት ነው የምረዳው። ከተፈጥሮ እረዳለሁ። ለምሳሌ እኔ ፈጣሪ አምላክን የት ነው የምትፈልገው እንዴት ነው ብትሉኝ፣ እኔ ፈጣሪ አምላክን መፈለግ አያስፈልገኝም፣ አያስፈልገኝም። ለምን? ሁሌም በህይወቴ በዙሪያ እያየሁት ስለሆነ ነው። Still አሁን እንኳን እያየሁት ነው ከእናንተ ጋር ስነጋገር። ይሄ ከጉሮሬ የሚወጣው ድምፅ ከየት መጣ? ይሄ እናንተን የሚያይበት አይኖቼ ከየት መጣ? 24 ሰዓት የተለያየ ስራ ሳከናውንበት የምውለው እጆቼ፣ ጣቶቼ ከየት መጡ? ይሄ የምተነፍሰው አየር ከየት መጣ? ይሄ የምሞቀው ፀሐይ ከየት መጣ? ብዙ ነገሮችን መጥቀስ ይቻላል። ብዙ ነገሮችን። አሁን ገብቼ ለጥ ብዬ ሌሊቱን ተኝቼ ጠዋት እንድነሳ የሚያደርገኝ ኃይል ከየት መጣ? በዙሪያዬ ነው ያለው፣ ከኔ ጋር ነው ያለው። የትም ሄጄ ልፈልገው አያስፈልገኝም። እምነትም በቃ እያየሁት ነው፣ ከኔ ጋር ነው፣ እየኖርኩት፣ እየጨበጥኩት፣ እየዳሰስኩት ነው። ምንድን ነው ታዲያ ልዩ? ትኩረት መስጠት ነው፣ attention መስጠት ነው። ስለዚህ ሰውን እኔን ምሰሉ እኔን ምሰል አይባልም። ሰው የየራሱ የሆነ የግንዛቤ አቅጣጫ አለው። በየየራሱ የግንዛቤ አቅጣጫ ነው የሚሄደው። ዋናው ነገር እዛ የግንዛቤ point ላይ ተደርሷል ወይ ነው፣ እንዲደረስ ነው ዋናው ነገር። ህይወት ብዙ አይነት አቅጣጫ ነው ያላት ብያለሁ። ስለዚህ ነው እንደዛ እምላችኋለሁ። እኔ በተመስጦ ኃይል ወደ ህይወት ሚስጥር ምገባ ሰው ልሆን እችላለሁ። እንደ ምሳሌ ነው ያልኩት። እንደ ምሳሌ ያ ሊሆን ይችላል የኔ life way። ህይወትን የምዳስስበት፣ ህይወትን የምገነዘብበት መንገዴ ለኔ ሁልጊዜ ህይወትን የምቃኝበት መንገድ ለኔ meditation ሊሆን ይችላል፣ ወይ somebody ወይ የሆነ ሰው በዛ ሊሆን ይችላል ወደ ህይወት የሚገባው። ስለዚህ ሁሉም ሰው ግን በየየሚመቸው መንገድ፣ እኔ አንድ አቅጣጫ አላስቀምጥም። ለምን? ህይወት አቅጣጫዊ ናት ብያለሁ። የተለያየ አቅጣጫ ነው ያላት ህይወት። አራት ነጥብ ማድረግ አይቻልም በህይወት። ህይወት ሚስጥር ናት። ሚስጥር ከሆነች እንዴት አራት ነጥብ ታደርጋለህ? ስለዚህ እቺ የምንኖራትን ህይወት ምን ያህል በምላት እየኖርናት ነው፣ ምን ያህል በሙሉ እምነት እየኖርናት ነው የሚለው ነገር የየራሳችንን assignment እንድንሰራ የሚያደርግ ነው። በምስጋና የሚታለፍ ህይወት አለ። በምስጋና በቃ በእምነት፣ አዎ ይሄ ነገር ይሆናል በቃ ተብሎ ብዙም የማያስጨንቅ፣ ብዙም የማያሳስብ፣ ብዙም የማያስብል ነገር በቃ በእምነት አምላክ ሆይ በቃ ፍቃድህ ከሆነ መልካም፣ አንዳንዱ ነገር ደግሞ ለበጎ ነው ብሎ ማለፍ አለበት። ምክንያቱም ነፍስን ማጥፋት አያስፈልግም። ነፍስ ማጥፋት የሚለው እዛ ጋር ይሄ ሞተን የምንቀበረውን አይደለም፣ ቅኔያዊ አነጋገር ነው። ሰው ነፍሱን ቢያጠፋ ግን ምን ይጠቅመዋል የሚለው፣ እንደዛ የሚለው ይሄ የምንባክነውን መባከን ነው። ይሄ መባከኑን ነው። ነፍስ በህይወት እያለች ከባከነች ጠፍታለች ማለት ነው። እየኖረች አይደለም። ነፍስ የምትኖረው ህይወትን በምላት ስትኖር ነው። ህይወትን በእምነት ስትኖር ነው ነፍስ ኖረች የሚባለው። ብዙ ቁራቁምቦ በዙሪያህ ስላለ ወይም ብዙ ቁራቁምቦ በዙሪያህ ስለሞላ፣ ነገ ጥለሽው የምትሄጂው ቁራቁምቦ በብዛት ስለሞላልሽ በዛ አይደለም ህይወት የምትለካው። ህይወት በዛ አትለካም። የህይወት መለኪያውም እሱ አይደለም። ስለዚህ ነው ነፍሱን ቢያጠፋ፣ ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ምን ይጠቅመዋል ተብሎ የተጻፈው ከዚያ angle ነው። እና ህይወትን በምላት ከመኖርና ህይወትን በእምነት ከመኖር አንጻር በየትኛው አቅጣጫ ላይ ነው ያለነው? ብዙ ነገር ሞልቶላቸው እያለ ያ የሞላላቸው ነገር እንኳን ይሄ ነገር ካልሞላልኝ፣ ይሄ ነገር ካልያዝኩት፣ ይሄን ነገር ካልጨበጥኩት እየኖርኩኝ አይደለም ብለው በማመናቸው የተነሳ ያ ሁሉ ነገር እሺ በሆነ አጋጣሚ መጥቶ ሞልቶላቸው እንኳን ለምንድን ነው በእምነት የማይኖሩት? ፍርሃቱ ለምንድን ነው የማይወገደው? ስለዛ ስላመጡ ስለሰበሰቡት ቁራቁምቦ፣ የተለያየ ስለሰበሰብሽው ቁራቁምቦ እንኳን እሱ እንኳን አያሳርፍሽምና ለምንድን ነው? ለምን ስለዛ ስለሰበሰብሽው ቁራቁምቦ፣ ስለሰበሰብከው ቁራቁምቦ በራሱ ፍርሃት ይጨምራል መልሶ። ድሮ ድሮ ድሃው ድሃ ነው እንቅልፍ የማይተኛው፣ ድሃ ጭንቀት አለበት፣ ስለ ሀብቱ ስለ ንብረቱ ሲጨነቅ ይባላል። አሁን ግን ሁለቱም እኩል ነው የሆነው። ድሃውም ሀብታሙም እኩል ሆኗል። ለምን? በአንድ አስተሳሰብ ስለተያዘ ማለት ነው። በአንድ አመለካከት ሁሉም ሀብታም መሆን ይፈልጋል። ሀብታሙም በጣም መጨመር ነው የሚፈልገው። ድሃውም ደግሞ ካልደረስኩኝ፣ ሀብታም ካልሆንኩኝ እዚህ ምድር ላይ መኖር አልችልም ነው የሚለው። ሀብትን እየተቃወምኩ አይደለም፣ ሀብታም መሆን እየተቃወምኩ አይደለም። ግን ዞሮ ዞሮ ወደዛች መልእክት ነው የሚወስደን። ህይወትን በሙላት ከመኖር አንጻር፣ ህይወትን በምላት ከመኖርና ነፍስህን በእርግጥ ያረፈች ደስተኛ የሆነች ነፍስን ተመግበህ ነው ወይ ከዚህ የሄድከው ወደሚቀጥለው ዓለምህ ማለት ነው? ያ ጥያቄ ይፈጥራል። ከዛ angle ነው እያልኩ ያለሁት። ስለዚህ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋት ምን ይጠቅመዋል የተባለው እዚህ ውስጥ ነው የሚገባው ማለት ነው። ሁሉ ነገር ሞልቶልኝ እኔ ነፍሴ ግን አሁንም በዙሪያዬ ባለ በሞላልኝ ነገር የማታርፍ ከሆነ፣ እፎይ የማትል ከሆነ፣ ኧረ በቃኝ ተመስገን ብዬ ግራና ቀኙን የማላይ ከሆነ ህይወትን በሙላት እየኖርኩ አይደለም ማለት ነው። በብዙ አቅጣጫው አንደኛ ምስጋና ቢስ በመሆን፣ ምስጋና ቢስ በመሆን ብቻም ሳይሆን ደግሞ በህይወት እረፍት የለኝም። ነፍሴ እረፍት አጥታለች። በሙላት መኖር ካልቻለች እረፍት አጥታለች ማለት ነው። ሰላም የላትም ማለት ነው። ስለዚህ ምን ያህል ህይወትን በሙላት እንኖራለን፣ ህይወትን ምን ያህል በእምነት እንኖራለን የሚለው ነገር አጠያያቂ ነው። አጠያያቂ ነው። ሁሉም ሰው በፍርሃት ነው ክው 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 የሚለው። ኑሮ ያስፈራዋል። ኑሮን እየፈራ ነው ሰው የሚኖረው። ግን በትክክል ይሄ እምነት ከሚለው ሐሳብ፣ ጽንሰ ሐሳብ ስንነሳ ግን እንደዛ ነው ወይ መሆን ያለበት ነው። ይሄ እምነት ከምንለው አንጻር ስናይ በዛ ነው ወይ መሆን ያለበት? ብዙ ሰው ወደ ቤተ እምነት የሚሄደው፣ በእኔ ግንዛቤ ወደ ቤተ እምነት የሚሄደው የበዛው ሰው የሚያስፈራውን ነገር በቃ በጸሎት ለማስወገድ ነው። በኑሮ ደረጃ ሲታይ የሚያስፈሩት ብዙ ነገሮች ስላሉ እነዛን ነገሮች ከማስወገድ አንጻር፣ እነዛ የሚያስፈሩትን የሚያስጨንቁት ነገሮች እንዲወገዱለት ከማለት አንጻር በጸሎት ለመጠየቅ ነው የሚሄደው። ያ ጥሩ ሆኖ እያለ፣ ያ መልካም ሆኖ እያለ፣ ከአቅማችን በላይ የሆነ ነገር ካለ ለአምላካችን በጸሎት ብናቀርብ እንደየእምነታችን እሱ ችግር የለው። ግን ስለ ስንቱ ነው ተጸልዮ፣ በፍርሃት ተጸልዮ የሚኖረው? እዚህ ጋር በፍርሃት ያልኩት ነገር እንግዲህ ስለ ጸሎት ማስተማር አይደለም ፕሮግራሙ፣ ግን በፍርሃት የሆነ ጸሎትስ ውጤቱ ምንድን ነው? ሁልጊዜ የፍርሃት ውጤት ህይወትን በምላት እንዳትኖር ከሚያደርግ ዋና ተቃራኒ ሐሳብ ስለሆነ፣ ሲጀመር በእምነት የተሞላ ሰው፣ ህይወትን በእምነት የሚኖር ሰው ምንም ነገር ለመለመን ወደ ጸሎት አይሄድም። ምክንያቱም በእምነት ሁሉ ነገር ተጠቅልሎ ነው ቁጭ የሚለው። በቃ የትም መሄድ አያስፈልግም። ህይወትን ያምናታላ። በህይወት ሙሉ እምነት አለዋ።
ህይወት ስንል አምላክ ነው፣ አምላክ ስንል ህይወት ነው ነግሬያችኋለሁ። በህይወት ሙሉ እምነት ካለ ቀጥሎ የሚመጣው ነገር እንደኔ ግንዛቤ ምስጋና ነው። በቃ ያመንክበትን ነገር ታመሰግናለህ እኮ። በእምነት ማየት የሚባል ነገር አለ። እኔ ህይወትን በእምነት የማያት ከሆነ ቀጥሎ የሚመጣው ነገር ምንድን ነው? ማመስገን ነው። በምስጋና ነው። ስለዚህ ምን ያህል ህይወትን በእምነት እንኖራታለን ነው። በእምነት ነው እየኖርናት ያለ ነው ወይስ በፍርሃት ነው የምንኖራት ያለ ነው? ውጤቱስ ምንድን ነው ነው? ስለዚህ ህይወትን በምላት፣ ህይወትን በእምነት ከመኖር አንጻር ያለውን ትሩፋት፣ ያለውን በረከት መረዳት ያሻል። ህይወትን በፍርሃት በክውክው ኖረን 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 ምንድን ነው ትርፋችን ነው? ያለውም የሞላለትም እንደው የተረፈ ነገር ሁሉ ያለውም ሁሌ በፍርሃት ውስጥ በክውክው ውስጥ የሚኖር ከሆነ ምንድን ነው ከህይወት ያለው ትርፍ ምንድን ነው? ያ ሰው እቺ የምንኖራት ህይወት ከሷ ውስጥ ያለው ትርፍ ምንድን ነው? መኖር ደግሞ እየኖረ ነው፣ እየኖረ ነው በምድሪቷ ላይ ህይወትን እየኖርኩ ነው ነው የሚለው፣ በህይወት ላይ ነው ያለው። እኔ መጥቼ እየኖርክ እኮ አይደለም ብለው ብሎ ነው የሚደነግጥብኝ። ምን ማለት ነው ምናምን ነው የሚለኝ። ግን በ spiritual understanding ስታየው፣ ጠለቅ አድርገህ ስታየው ግን ያ ሰው ምን እያደረገ አይደለም፣ እየኖረ አይደለም። የሞላለት ሰው ራሱ ነው በቃ በፍርሃት ነው፣ እያንዳንዱን ነገር በፍርሃት ነው፣ እያንዳንዱን ነገር በጭንቀት ነው። ይሄ ህይወትን ካለማመን የመጣ ችግር ነው። የምንኖረውን ህይወት በእምነት ስለማንኖረው ነው። የምንኖረውን ህይወት በምላት ስለማንኖረው ነው። ስለዚህ ከዚህ አኳያ ያለው ግንዛቤ ከፍ ሊል ይገባል። ስለ እምነት፣ በእምነት ህይወትን ስለመኖር ያለው ግንዛቤ ጠለቅ ያለ ሊሆን ግድ ይላል። ምክንያቱም እየኖርን ነው። ተኖረና ተኖረና ተሞተ ነው የሚሆነው መጨረሻ። እና ምን ያህል ህይወትን በእምነት በምላት እንኖራታለን? ሲጀመር ይሄ ፈጣሪ አምላክ የሚባለውን ሰማይና ምድርን በቃሉ universe ን ሁሉ የፈጠረው ኃያል አምላክ እኮ በእምነት ነው ወደ ስራ የሚነሳው። በምስጋናና በእምነት፣ ከበልመና ከበጸሎት በምስጋና ነው ከዙፋኑ ብድግ የሚለው ለስራ፣ በምስጋና። ለዛ ነው ምስጋና ውስጥ ብዙ ሚስጥር አለ ያልኩት በባለፈው እንትና። ይሄ የማህበራዊ ህይወት አንድ አካል ስለሆነ ነው። አንድ አካል ይሄ መንፈሳዊው ዓለም የማህበራዊ ህይወት ዋናው መሰረቱ ቁልፉ ነው። ሁሉ ነገር ከዛ ስለተነሳ እኛ በራሳችን ከመንፈሳዊ ዓለም ነው የመጣነው። ስለዚህ ማህበራዊ ህይወታችን ላይ ያሉትን አሉታዊ ነገሮችም ከማስወገድ አንጻር፣ አዎንታዊ ነገሮችን በህይወታችን ላይ ጎላ እያሉ እየጨመሩ እያደጉ እንዲሄዱ ከማድረግ አንጻር መንፈሳዊውን ዓለም መረዳት ግድ ይላል። መንፈሳዊውን ዓለም መረዳት ግድ ይላል። በየየእምነታችን፣ እንደየእምነታችን፣ ለምን የማህበራዊ ህይወት ጉዳይ ቁልፍ ስለሆነ ነው። አጢኑት በራሳችሁ። እኔ ስላልኩ ብቻ አይደለም፣ አጢኑት በራሳችሁ። በእምነት ብዙ ነገር መሻገር ይቻላል። በይቻላል መንፈስ፣ በምስጋና ብዙ ነገር መሻገር ይቻላል። ህይወትን በምላት የሚኖረው ደግሞ መንፈሳዊውን ዓለም በቅጡ ስንረዳ ነው። በየየእምነታችን፣ በዚህኛው የእምነት አቅጣጫ ነው እያልኩ አይደለም። እኔ እንደዚህ አይነት አቋም የለኝም። ፈጽሞ እንደዚህ አይነት አቋም የለኝም። በየየእምነታችን ግን፣ ምክንያቱም ሁሉም ቤተ እምነቶች በዚህ ሰማይና ምድርን ባቆመው፣ እኔና እናንተን በኪነ ጥበቡ ፈጥሮ እዚህ ምድር ላይ የህይወት እስትንፋስ ሰጥቶ በሚያኖረን አምላክ ላይ እምነት እንዲኖረን ነው የሚሰብኩት፣ የሚያስተምሩት። የትኛውም ቤተ እምነት፣ የትኛውም ቤተ እምነት በዚህ ኃያል በሆነ ሁሉም በሚችለው ፈጣሪ አምላክ በእያንዳንዷ ማይክሮ ሰከንድ ውስጥ እስትንፋሳችንን በእጁ የያዘ የሚመግበን አምላክ ላይ ጠንካራ እምነት እንዲኖረን፣ ጥልቅ እምነት እንዲኖረን ነው የሚሰብኩት፣ የሚያስተምሩት። ስለዚህ ይህንን ነገር revise ማድረግ ያስፈልገናል፣ update ማድረግ ያስፈልገናል። እምነት ማለት ምን ማለት ነው? በህይወት ለመኖር ነው የምለው። ይሄ በማህበራዊ ህይወታችን ላይ እምነት ምን ድርሻ ነው ያለው? ምን ከፍተኛ አሉታዊ ተጽዕኖ ነው ያለው? አሉታዊ አዎንታዊ ጎኑ ምንድን ነው? ይቅርታ፣ አሉታዊ ጎን ለማለት ብዬ ነው። ይሄ እምነት የሚባለው ነገር ህይወትን ማመን፣ በህይወት ላይ እምነት፣ በህይወት ስንኖር በእምነት መኖር፣ ብዙውን ነገር በእምነት መኖር፣ በእምነት በሞላ ልብ በምላት መኖር፣ act ማድረግ እዚህ ምድር ላይ ምን ማለት ነው የሚለው ጥልቅ ግንዛቤ መውሰድ ያስፈልጋል። Update ማድረግ ያስፈልጋል ይህንን ሐሳብ። ምክንያቱም መሰረት ነው፣ መሰረት ነው። ብዙ ነገሮች በእምነት እንደሚፈጸሙ እናውቃለን። የማናውቅ ሆነን አይደለም።
ግን በህይወት ልንኖረው ይገባል። ሁሌ update የሚደረግ ነገር ነው። ሁሌ update የሚደረግ ነገር ነው። ያለ እምነት ግን እግዚአብሔር አምላክን ማስደሰት ከቶ አይቻልም ይላል አሁን Bible ላይ። ሌላም ቤተ እምነት በሌሎች እምነቶችም ላይ ይላል፣ እርግጠኛ ነኝ ቃሉ ተመሳሳይ ባይሆንም። ስለዚህ በዚህ ዙሪያ ምን ያህል ነው ህይወትን በእምነት የምንኖረው? እቺ የምንኖራትን ህይወት ምን ያህል ነው በምልአት የምንኖራት ነው? እያንዳንዱን ነገር በፍርሃት በጭንቀት እንደዚህ ቢሆንስ እንደዛ ቢከሰትስ እያልን ነው የምንኖራት? ስለዚህ ትርፋችን ምንድን ነው በህይወት መኖር እዚች ምድር ላይ ከእምነት አንጻር? ህይወትን በምልአት ህይወትን በሙሉ እምነት መኖር ነው ጣፋጭና ጣዕም ያለውን ዓለም እንድናጣጥም የሚያደርገን ወይስ በፍርሃትና በጭንቀት ላይ የተመረኮሰ ህይወት ነው የሚለው ሁለቱን comparatively አይቶ መመርመር ያስፈልጋል። ምክንያቱም እየኖርን ነው በህይወትና በእምነት የሚኖርን ህይወት ፈትሾ በውስጡ ያሉትን በረከቶች መረዳትና መጠቀም ያስፈልጋል። ከዚያ አንጻር ነው የዛሬ የትምህርት ርዕሴ። እንግዲህ ጊዜ እየገደበኝ ነው፣ እያያችሁ ነው። ትንሽ ጨለም ብሏል። ያለሁበት ቦታ ሊሆን ይችላል። ጊዜም ስለገደበኝ ነው። ዛሬ ጊዜ ስላጠረኝ ነው። የግድ በዚህ አርዕስት መግባት ስለነበረብኝ ነው። ይቅርታም እጠይቃለሁ። ለዚህ ለብርሃኑ አለመጥራት ይቅርታ እጠይቃለሁ። በተመሳሳይ በክፍል 2 እንደገና መልሰን እንገናኛለን ብዬ አስባለሁ። በዚህ የሚቋጭ አይደለም። ለዛሬ ስለተከታተላችሁኝ፣ በጥሞና በትዕግስት ስለተከታተላችሁኝ፣ ከኔ ጋር ለነበራችሁ ጊዜ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ሰላማችሁ ብዝት ይበል።